መልካሙ እረኛ ኢየሱስ ክርስቶስ ነው። ደግሞ ኢየሱስ ክርስቶስ እሱ መልካም እረኛ ሆኖ ሳለ ግን እረኞችን ካህናትን ሾሟል፣ አስቀምጧል። የካህናትን ድርሻ እንመለከታለን። ደግሞ ካህናት የሚጠብቋቸው በጎቻቸውን ምዕመናን በተመለከተ ደግሞ ምዕመናን ደግሞ ድርሻ አላቸው። የምዕመናንን ድርሻ መማር ነው የትምህርቱ ዋና ሀሳብ። እንግዲህ ኖላዊ የሚለው ሳምንት ከዛሬ ነው የሚጀምረው። 21 እስከ 27፣ 28 ድረስ ያለው ኖላዊ ተብሎ ይገለጻል ሳምንቱ። ጾመ ነቢያን ስንመለከት በተለይ ሶስቱ ሳምንታት ስናጠናቸው የመጀመሪያው ሳምንት ስብከት ተብሎ ይገለጻል። ነቢያት ስለ አዳኙ፣ ስለ መሲሁ፣ ስለ ክርስቶስ ከሰማይ ሰማያት መውረድ፣ ከድንግል ማርያም መወለድ፣ በዚህ ምድር መመላለስን በተመለከተ ቀድሞ ነቢያት ደጋግመው ገልጸዋል። የአዳኙን የመሲሁ የክርስቶስን ሰው የመሆን ምስጢር ጉዳይ በራእይ ተመልክተው ትንቢት ተገልጾላቸው ብዙ ገልጸዋል፣ አስተምረዋል። ፈኑ እዴከ እምአርያም እያሉ ክንድህን ላክ፣ ከአርያም ክንድህን ላክ፣ ልጅህን ላክ እያሉ ደጋግመው ይመኙ ነበረ፣ ያስተምሩ ነበረ፣ ይጽፉ ነበረ። ስለዚህ ዘመነ ስብከት ተብሎ አንደኛ ሳምንት ይገለጻል። ከዛ ቀጥሎ ደግሞ ከ14 እስከ 20 ድረስ ያለው ደግሞ ብርሃን ተብሎ ይገለጻል። ስለ ብርሃን ኢየሱስ ክርስቶስ እግዚአብሔር ብርሃን ስለመሆኑ በሚገባ የሚገለጽበት ሳምንት ማለት ነው። እግዚአብሔር ብርሃን ነው። ደግሞም እሱ ብርሃን ሆኖ ልጆቹ ቅዱሳን፣ ጻድቃን፣ ሰማዕታት ብርሃን እንዲሆኑ ፈቅዷል። እናንተ የዓለም ብርሃን ናችሁ እያለ ጌታችን ኢየሱስ ክርስቶስ አስተምሯል። ስለዚህ ብርሃንነት እግዚአብሔር የባህሪ ገንዘቡ ነው። እግዚአብሔር ብርሃን ነው። ይሄ የባህሪ ገንዘቡ ነው። የሱ የራሱ የሆነ ማንም ያልሰጠው ይህን ብርሃንነት ሌላው ሲሰጥ ከሱ የማይጎልበት ማለት ነው። እግዚአብሔር ብርሃኔ ነው፣ የሚያስፈራኝ ማን ነው እንዳለ ቅዱስ ዳዊት ማለት ነው። እግዚአብሔር ብርሃን ነው። ብርሃንነቱ የባህሪ ገንዘቡ ነው፣ የራሱ ነው፣ ማንም ያልሰጠው። ለሰው እንኳን ቢሰጥ ሌላው ቢሰጥ ደግሞ የማይጎልበት ማለት ነው። በቤተ ክርስቲያን ትምህርት አንዱ ማስተዋል የሚገባን ነገር ምንድን ነው? የእግዚአብሔር የባህሪ ገንዘብ በሚገባ ማወቅ መረዳት ያስፈልጋል። ደግሞ ለሰዎች የሰጣቸው ደግሞ ጸጋ አለ። ብርሃንነት ለሰዎች ሰጥቷል። አሁን ድንግል ማርያምን እመ ብርሃን ናት አይደል? እመ ብርሃን፣ የብርሃን እናት። ኢየሱስ ክርስቶስ ብርሃን ነው። ኢየሱስ ክርስቶስ እግዚአብሔር ነው። ስለዚህ ድንግል ማርያም እግዚአብሔርን ወልደዋለች። ድንግል ፈጣሪዋን ወለደችው እንዳለ ሊቁ። ስለዚህ ፈጣሪ ነው፣ እግዚአብሔር ነው፣ ብርሃን ነው። እሷ ደግሞ እንላታለን እመ ብርሃን እንላታለን። ስለዚህ ቅዱሳን ደግሞ ብርሃን ናቸው። ስለዚህ ብርሃን የሚለውን ስናስብ ሁለቱም ጉዳይ በሚገባ ማስተዋል አለብን። ለእግዚአብሔር ስንሰጠው የባህሪ ገንዘቡ ነው፣ የራሱ ነው። ለቅዱሳን ደግሞ ስንገልጽ በጸጋ እግዚአብሔር ሰጥቷቸው ነው። ስለዚህ የብርሃንን ሳምንት እንግዲህ ትናንትና ፈጸምን። አሁን ደግሞ ዛሬ ከ21 ጀምሮ እስከ 28 ያለው ጊዜ ደግሞ ምን ይባላል? ኖላዊ ተብሎ ይጠራል። እረኛ፣ ጠባቂ ማለት ነው። እግዚአብሔር እረኛ ነው። እግዚአብሔር ጠባቂ ነው። እግዚአብሔር ተንከባካቢ ነው። የእግዚአብሔርን ጥበቃውን የምንገልጽበት ሳምንት ነው። በእርግጥ ሁልጊዜ እግዚአብሔርን እናስበዋለን። በቀኛችሁና ነውና አንታወክም። እግዚአብሔር ሁሌ እናስበዋለን። እግዚአብሔር መንፈስ ነው። በሁሉ ስፍራ አለ። ቦታ አይገድበው፣ ጊዜ አይገድበው። በሁሉ ጊዜ እግዚአብሔርን እናመልከዋለን፣ እናስበዋለን። ቤተ ክርስቲያን ግን በሚገባ ወቅቶችን ከፋፍላ ይበልጥ እንድናስበው፣ ይበልጥ እንድናስተምር፣ ይበልጥ እንድንረዳ ታደርገናለች። አሁን የነቢያትን ጾም ስንጾም ነቢያቱ ስለ አዳኙ፣ ስለ መሲሁ፣ ስለ ክርስቶስ መምጣት ቀድሞ ጾመዋል። ነቢያት እንዲገለጥላቸው፣ እንዲታይ፣ ሰው እንዲሆን፣ በምድር እንዲመላለስ ነቢያት ቀድመው ለምነዋል፣ ጾመዋል፣ ጸልየዋል። እንደውም ድንግል ማርያምም ይሄ ነቢያትን ጾም ጾማው እንደነበረ ይነገራል። ስለዚህ ቀድሞ ነቢያት ብዙ ተመኝተዋል ማለት ነው። አስበዋል፣ አሰላስለዋል፣ በራእይም አይተዋል፣ ግልጽ ተመልክተውታል። አንዱ የምንመለከተው ደግሞ እሱ ኖላዊ እንደሆነ፣ ጠባቂ እንደሆነ፣ እረኛ እንደሆነ ቅዱሳት መጽሐፍት በሚገባ ይገልጹልናል። የብሉይ ኪዳን መጽሐፍትን ስንመለከታቸው ቁጥራቸው 46 መጽሐፍት ናቸው። እነዚህ 46ቱ መጽሐፍት ስለ ኢየሱስ ክርስቶስ ሰው የመሆን ጉዳይ አስቀድመው በምሳሌ፣ በታሪክ፣ በትንቢት በሚገባ ይገልጻሉ። ነቢያቱም ይሄን የተመኙት። ስለዚህ መጽሐፍቱን ስንመለከት ያሳየናል። እንደው አንዱ ብንመለከተው ቅዱስ ዳዊት በመዝሙር 79 80 ቁጥር 1 ላይ ኖላዊሆሙ ለእስራኤል ይላል እና ጠባቂው እረኛው ለእስራኤላውያን ይጠብቅ ነበር፣ ቀድሞች ደግሞ ይሰበስባቸው ዘንድ ቅዱስ ዳዊት ከ1000 ዓመት በፊት ትንቢት ተናግሯል። በአፈ ዳዊት እግዚአብሔር አምላክ ያልተናገረው ነገር የለም። ለዚህ ነው በቅዳሴ መካከልም ወንጌል ከመነበብ አስቀድሞ ከምስባክ እንደው ሶስት መስመር ምስባክ ይሰበካል ከመዝሙረ ዳዊት። ቅዱስ ዳዊት በአዲስ ኪዳን መጽሐፍት ላይ ተደጋግሞ የሚነሳ ቅዱስ ዳዊት ነው። ደጋግሞ ይነሳል። ደጋግሞ ጸሐፍቱ ያነሳል። ከብሉይ ኪዳን መጽሐፍት ተደጋግሞ የሚነሳው ማነው ሲባል የቅዱስ ዳዊት መዝሙር ነው። ቤተክርስቲያን ደግሞ ይህን ተረድታ ምስባኩን ሁል ጊዜ ከቅዱስ ዳዊት ምስባክ ትጠቅሳለች ማለት ነው። በዜማ ይዜማል ማለት ነው። ቅዱስ ዳዊት ታዲያ ያልተናገረው ነገር የለም። ስለ ኢየሱስ ክርስቶስ መምጣት፣ ሰው መሆን፣ በምድር መመላለስ ደጋግሞ ገልጿል። ያልተናገረ የለም። ስለዚህ በምስባኩ ይሰበካል እና ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ አድምጥ ይላል። የእስራኤል ጠባቂ ሆይ አድምጥ፣ አድምጥ እያሉ ቀድመው ይለምኑ ነበረ፣ እንዲያደምጥ፣ እንዲሰማ፣ የተበተነውን ሕዝብ እንዲሰበስብ ቀድሞ ነቢያቱ በብዙ መልኩ ገልጸውታል። ታዲያ ኢየሱስ ክርስቶስ ደግሞ በዚህ ምድር መጥቶ ምን አለ? አነ ውእቱ ኖላዊ ኄር፣ በምድር ተገለጠ። መልካም እረኛ እንደሆነ ራሱ ተናገረ። እኔ መልካም እረኛ ነኝ፣ ቸር እረኛ፣ መልካም እረኛ ነኝ። መምህር ሆኖ በዚህ ምድር ተመላልሶ አሳይቷል። ቅዱስ ዳዊት ደግሞ በመዝሙር 22 ቁጥር 3 ቁጥር 1 ላይ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድም ይመራኛል እያለ ተናግሯል። ታዲያ ኢየሱስ ክርስቶስም ዛሬ በተነበበው ወንጌል ስንመለከት ዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ እሱ መልካም እረኛ እንደሆነ ራሱ ተናግሯል። እንደ በንባብ ባሰማችሁ ዮሐንስ ወንጌል ምዕራፍ 10 ቁጥር 1 ጀምሮ እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴ ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉትማል። አሁን በጎቹ የክርስቶስን ድምፅ ያውቃሉ። የሚሰጠው ቃለ እግዚአብሔር፣ የሚሰጠው ትምህርት የማን እንደሆነ በጎቹ ድምፁን ሰምተው ያውቃሉ። በጎቹ ምዕመናን፣ በጎቹ ክርስቲያኖች የእውነተኛውን እረኛ የክርስቶስን ድምፅ ያውቃሉ፣ ይሰሙታል፣ ይከተሉታል ይላል። ከሌላ ግን ይሸሻሉ ይላል። አሁን ምዕመናን አንድ ድርሻችን መሆን የሚገባው ይሄ ነው። ከእውነተኛው እረኛ ኢየሱስ ክርስቶስ የሚያሸሽ ትምህርት ከመጣ ይህንን አለመቀበል ያስፈልጋል ማለት ነው። ከነዚህ ትምህርት መራቅ ያስፈልጋል ማለት ነው። ስለዚህ ድምፁ በሚገባ ማወቅ፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታስተምረውን ትምህርት በሚገባ ለይቶ ማወቅ፣ መረዳት፣ ከዚህ አስተምሮ ከዚህ ሀሳብ ውጭ የሆነውን ግን መሸሽ መራቅ ያስፈልጋል። ስለዚህም ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና ይላል። የሚያውቁት የክርስቶስን ድምፅ ብቻ ነው። ሊሰሙት የሚገባው እሱን ድምፅ ብቻ ነው። ከሌላው ግን መራቅ መሄድ ያስፈልጋል ማለት ነው። ኢየሱስ ያሉትን የሌሎችን ድምፅ አያውቁምና ኢየሱስ ይህን ምሳሌ ነገራቸው ይላል። በምሳሌ ያስተማራቸው።
እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም። አሁን በእኛም ዘመን በጣም የሚያሳዝነው ነገር ይሄ ነው። ኦርቶዶክሳውያን የማያስተውሉ አሉ። በምሳሌ ሲነገር፣ በሚስጥር ሲነገር፣ በታሪክ ሲነገር፣ በቅዳሴ ሲነገር፣ በቅኔው ሲነገር የማያስተውሉ አንዳንድ ሰዎች አሉ። የጌታን ትምህርት፣ የጌታን ምሳሌ፣ የቤተክርስቲያን አስተምህሮ ማስተዋል ያስፈልጋል። ካላስተዋልነው ነገ ተሳስተን የማይሆን ድምፅ ሰምተን መሄድ አለ ማለት ነው። ኢየሱስ ክርስቶስ ይሄን ቀድሞ አስተምሯል። ኢየሱስ ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባል። በኢየሱስ ክርስቶስ ያመነ የተጠመቀ ንስሐ የገባ ሥጋ የተቀበለ ይድናል። መዳኛው መንገድ መስመሩ ይሄን ነው። በምስጢረ ሥላሴ የሚገባ ማመን፣ በተዋሕዶ ሃይማኖት ማመን፣ ንስሐ መግባት፣ ሥጋ መቀበል፣ ይሄን ማድረግ ነው የሚያድነው። ይሄን ማድረጉ ሰዎች ግን መዳን እንደማይችሉ ይገልጽልናል። ስለዚህ ዳዊት በጎቹ አልሰሟቸውም። በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም፣ መሰማሪያ እናገኛለን። እውነት ለመናገር በኢየሱስ ክርስቶስ በትክክል ስናምን ስንረዳ የምናገኘው ነው ከተባለ መሰማሪያ እናገኛለን። የምንሰማራባቸው ቅዱሳን፣ ጻድቃን፣ ሰማዕታት አሉ። እነዚህ ኢየሱስ ክርስቶስን በሚገባ ያወቁ የተረዱ ናቸው። ስለዚህ እነሱን እኛም እንከተላቸዋለን፣ መሰማሪያ እናገኛለን፣ ማረፊያ እናገኛለን። ድንግል ማርያም፣ ቅድስት አርሴማ፣ ቅዱሳን፣ ጻድቃን፣ ሰማዕታት እነዚህ የእኛ መሰማሪያዎች ናቸው። ከእነሱ ጋር አብረን የምናገለግል አብረን የምንቀድስ፣ ስለዚህ መሰማሪያ እናገኛለን። ይህን ማድረጉ ግን አንዳንዶች አሉ መሰማሪያ ያላገኙ እንደው ኢየሱስን ብቻ ብለው የሚያስቡ ግን እሱ ፈቅዶ የሰጠን ቅዱሳን እንዳሉ ያልተቀበሉን እናስተውላቸዋለን። ስለዚህ መሰማሪያ ያገኛል። ሌባ ቢሰርቅ ሊያጠፋም እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁኝ አለ። ኢየሱስ ክርስቶስ ወደዚህ ምድር የመጣው ለምንድን ነው? እኛ ሕይወት እንድናገኝ ዘንድ ነው። ቀድሞ ሙታን ነበርን። ሕይወት እንድናገኝ ዘንድ ወደዚህ ምድር መጣ። መልካም እረኛ እኔ ነኝ አለ። ይሄ እረኛ መልካም እረኛ ነው፣ ቸር እረኛ ነው። ስለዚህ የሚወስደን ወደ መልካም ስፍራ ነው። እረፍት ወደማግኘት ስፍራ ነው የሚወስደን። መልካም እረኛ ነኝ አለ። እንደ ኢየሱስ ክርስቶስ ይህን አስተማረ። ደግሞ ቅዱሳን ሐዋርያትን በዮሐንስ ወንጌል ላይ ስናነብ ምዕራፍ 20 ላይ እናገኛለን። እንዴት ወንበዴዎች እንዳደረጋቸው፣ እንዴት ጠባቂዎች እንዳደረጋቸው፣ እንዴት ኃጢአትን እንደሚያስተሰርዩ ቀድሞ ተናግሯል። ዮሐንስ ወንጌል ምዕራፍ 20 ስናነብ እናገኛለን። ሰላም ለእናንተ ይሁን ይላቸዋል። ዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ ሰላም ለእናንተ ይሁን አላቸው። ይህንም ብሎ እጆቹን ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ምክንያቱም ጌታ ኢየሱስ ክርስቶስ ሞተ፣ ተቀበረ፣ ከዛ ተነሳ። ተነስቶ ሳለ እሱን ማየት ፈልገው ነበረ። ተሰብስበው በአንድ ላይ ሆነው ሳለ ኢየሱስ ክርስቶስ ገባ። ሰላም ለእናንተ ይሁን አላቸው። ኢየሱስ ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አለ። አሁን ወደ ካህኑ ልንመጣ ነው። ካህናት የላካቸው እግዚአብሔር ነው። ሐዋርያት የላከው እግዚአብሔር ነው። እልካችኋለሁ ይህንን ብሎ እፍ አለባቸው ይላል። የካህናት ስልጣን የምንመለከተው እዚህ ጋር ነው። ለቅዱሳን ሐዋርያት ኢየሱስ ክርስቶስ እፍ አለባቸው፣ መንፈስ ቅዱስንም ተቀበሉ። እንደዚህ አላቸው፣ ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸውም ተይዞባቸዋል አላቸው። የካህናት ስልጣን ይሄ ነው። የሐዋርያት ስልጣን ይሄ ነው። ኃጢአትን ይቅር ማለት፣ ኃጢአትን መደምሰስ፣ ኃጢአትን ደግሞ ይቅርታ ካልሰጡ ኃጢአት ይያዛል ማለት ነው። ካህኑ ንስሐ ገብተን እግዚአብሔር ይፍታ ሲል የኃጢአት ስርየት እናገኛለን። ይህን ስልጣን ለካህኑ እግዚአብሔር ሰጥቷል። ካህንን የምናከብራቸው ስለሰጣቸው ማነው? እግዚአብሔር ስለሆነ ነው። እፍ ብሎባቸዋል፣ ተቀብለዋል ያን መንፈስ ቅዱስ።
ስለዚህ በዚህ መሰረት ቅዱሳን ሐዋርያትን ለደቀ መዛሙርቶቻቸው ለተከታዮቻቸው ይህን ስልጣን እየሰጡ በእኛ ዘመን ደርሷል ማለት ነው። የካህናት ስራ ታላቅ ስራ ነው። የሚያጽናኑ የሚያበረቱ እንደሆነ እንረዳለን። እስቲ አልፎ አልፎ እንመልከት የካህናትን ድርሻ አውቀን እናከብረው ጥቅም ብናገኝ ማለት ነው። እንግዲህ አንዱ የካህናት ድርሻ ምንድነው ከተባለ የሚገለጸው ወንጌልን ላልሰሙ ማዳረስ። ካህን አንድ ድርሻው ይሄ ነው። ካህን ማለት አገልጋይ ማለት ነው። ስለዚህ ወንጌልን ላልሰሙ ሰዎች ማዳረስ። አሁን በዚህ አጥቢያ ላይ ካህናት እንዲያገለግሉ እየተመለከትኩኝ ነው፣ እያስተማሩ ነው። ምዕመናን እየተማራችሁ እናንተ መልካም ነው። የካህን አንዱ ድርሻ ወንጌልን ማስተማር ነው። ወንጌል ላልሰሙ ሰዎች ማዳረስ ነው። በተለይ ከኛ ቤተክርስቲያን ከምዕመናን አልፈን ወንጌል ያልተማሩ እንኳን አይደል ለእኛ ማድረስ ከካህን ይጠበቃል፣ ከአገልጋይ ይጠበቃል፣ ከመምህር ይጠበቃል። ስለዚህ ወንጌልን ላልሰሙ ማዳረስ ያስፈልጋል ማለት ነው። የማቴዎስ ወንጌል ስናነብ የማቴዎስ ወንጌል ምዕራፍ 28 ላይ ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ባለው ቃል መሰረት ትናንትና መምህሮች ሲያስተምሩ ሚስጥረ ሥላሴ እጥር ምጥን አድርገው በሚገባ መልኩ ሲያስተምሩ ነበር አይደል? አንድ የሰጠን ጥቅስ ይሄ ነው። ሂዱና በአብ በወልድ በመንፈስ ቅዱስ ስም፣ አብ ወልድ መንፈስ ቅዱስ፣ የእግዚአብሔር አብ ወልድ መንፈስ ቅዱስን የሦስትነትን ስም የምናየው አብ ወልድ መንፈስ ቅዱስ። ስለዚህ እያጠመቃችሁ ደቀ መዛሙርት ያደርጓቸው ነው ያለው። ካህናት ድርሻቸው ይሄ ነው። ለዚህ ነው ምዕመናን በ40 በ80 ሕፃናት የምታመጡ ማጥመቅ ማቁረብ ይሄ ካህን ድርሻ ስለሆነ ማለት ነው። ስለዚህ በ40 80 ሕፃናት ይመጣሉ፣ ይጠመቃሉ፣ ሚስጥሩን ይፈጸምላቸዋል፣ ይቆርባሉ። ይሄ የካህኑ ትልቅ ስልጣን ድርሻው ነው። ሌላው ምዕመን ይሄን ማድረግ አይችልም። ስልጣን የሌለው ይሄን መፈጸም አይችልም። ሚስጥራትን መፈጸም የሚችለው ማን ነው? ካህኑ ነው። ይሄን የካህን ስልጣን ግን ለመጋፋት የሚሞክሩ ሰዎች አልፎ አልፎ እንመለከታለን። ካህናቱ ማለት ሴቶቹም ካህን ለመሆን የሚመኙ ታም ለተማር ነው። እግዚአብሔር አምላክ የፈቀደው ለወንዶች ነው። ለምን ሴቶች አይባልም አይደለ? ፈቃዱ ነው። ለወንዶችም ሆኖ ደግሞ ሁሉም ወንድ ካህን ነው እንዴ? አይደለም። ከዛም መርጦ ነው። ስለዚህ ይህ ስልጣን የተፈቀደው ለወንዱ ነው። ወንዱ ሆኖ ተመርጦ ነው። ለወንድ አይሰጥም። አሁን ሰንበት ተማሪ ተማሩ ነገር አሁን እዚህ አጥቢያ ያየሁት በጣም ደስ ያለኝ ነገር ሰንበት ተማሪና ዲያቆናቱ ካህናቱ በአንድነት ያለው አገልግሎት በጣም የሚያስቀና ነው። ካህናትና ሰንበት ተማሪዎች እንዲህ ሆነው አብረው ማገልገል የሚያስፈልጋቸው ነገ ደግሞ ተተኪ አለ ማለት ነው። አንድ አባታችን ይላሉ ነበር፣ ተተኪ አለ ማለት ነው። ተተኪ መሆን ያስፈልጋል። መማር ከአሁኑ ማጥናት፣ ውዳሴ ማርያም ነው፣ ዳዊቱን መማር፣ ቅዳሴ መማር ተተኪ ለመሆን ማለት ነው። ሴቶችን ብትሆኑ ገብቶ መቀደስ ባይችልም ግን ነገ ታገባላችሁ፣ ትወልዳላችሁ። ልጆቻችሁ ማስተማር የለባችሁ፣ ለማስተማር መማር ይቻላል። ስለዚህ ካህናት ድርሻ የተለየ ድርሻ ነው። ስልጣናቸው ከፍ ያለ ነው። አሁን የካህኑ ምግባር አይተን አይ ይሄ ካህን እኮ ምግባሩ ጥሩ አይደለም፣ እዚህ ቅዳሴ የሚቀድሰው የማይፈጸም ይመስላችኋል? እንዲህ የሚያስቡ ሰዎች አሉ። አንድ ሰው ዘሩ የያዘው ዘር የስንዴ ዘር ቢሆን የድንች ዘር ቢሆን ብቻ የያዘው ዘር ሰውየው ጸባዩ ጥሩ ባይሆን፣ መልካም ገበሬ ባይሆን ጸባዩ ግን ሙያው መልካም ከሆነ ከዛ ዘሩ ቢዘራ አያድግም? ያድጋል አይደለ? አይ ሰውየው ጸባዩ ጥሩ ስላልሆነ የሚዘራው ዘሩ ፍሬ አያፈራም ይባላል እንዴ? አይገናኝም። ካህናት እንደኛ ሰዎች ናቸው። ሊደክሙ ይችላሉ፣ ሊያጠፉ ይችላሉ፣ ሰዎች ናቸውና። ግን የሚሰሩት ስራ፣ የሚፈጽሙት ቅዳሴ፣ የሚፈጽሙት ስራ ቤተክርስቲያን በትክክል ተፈጻሚነት ያለው ነው። ጥምቀት ሲፈጽሙ በትክክል ይሆናል። ለምን? ስልጣናቸው ሰማያዊ ስለሆነ ማለት ነው። እንጂ የካህኑ ምግባር የካህኑ ደካማነት ተመልክቶ ሰው መስነፍ የለበትም፣ መንቀፍ የለበትም። በእኛ ዘመን አንዱ ችግር ምነው ከተባለ ካህናትን አለማክበር። ካህኑ ወዲያ የሚሉ ሰዎች እየመጡ ነው። እኛ ውስጥም ሆነ ማለት ነው። ያለ ካህናት መዳን አይቻልም። ያለ ካህን መጥመቅ አይቻልም። ማንም ሰው ለብቻው መጥመቅ አይችልም።
እንደው በገዳም ቢኖር እንኳን አባት ቢሆን አንድ እንኳን የሚያግዘው የሚረዳው ጠባቂ መልአኩ አለ። ስለዚህ ካህናት ድርሻ ትልቅ ድርሻ ስለሆነ አሁን በካህን ያስፈልጋል። ከእረኛው የሚጠበቅ ብዙ ድርሻ እንዳለ እንድናስተውል ነው። ሌላው ያመኑ ሰዎች ባመኑት ነገር ሃይማኖት ጸንተው እንዲቀጥሉ ካህን ማስተማር ይጠበቅበታል። ያመኑ ሰዎች ማጽናት። እንደው አሁን እንግዲህ ነበረና ወርኃዊ ጉባኤ አላችሁ ካህናት ሰብስበው የሚያስተምሯችሁ፣ የንስሐ አባቶች ልጆቻቸውን ሰብስበው ያመኑ ሰዎችን ማስተማር አለባቸው። ካህናት ምዕመናን ደግሞ እናንተ አስተምሩ ማለት ያስፈልጋል አይደል? አስተምሩ፣ ንስሐ እንግባ፣ ሥጋው ደግሞ እንቀበል ማለት ያስፈልጋል። ሥጋው ደግሞ ሕይወት ነው። ሥጋው ደግሞ የሚያድን ነው። ይሄንን ግን ካህናት በሚገባ ሲያስተምሩ ቁጭ ብለን ስንወያይ ስንነጋገር ሚስጥሩ ይገባናል። በዚህ ካህናት እንደው በወር አንዴ ይሄ ስንመጣ እርግጠኛ ነኝ ጉባኤው እንደሚዘጋጅ ተስፋ አደርጋለሁ። በወር አንድ ጊዜ ምዕመናን ንስሐ አባት ልጆቻቸውን ሰብስባችሁ አንድ ላይ ትምህርት ይሰጥ ያስፈልጋል። እንዲህ ካልሆነ ያመነውን ሰው ማለት አይቻልም። ይሄ ጉባኤ እኮ ህዝቡ ለመቀስቀስ ለማንቃት ነው እንጂ የካህን ድርሻ ውጭ ላይ መመካከር፣ መወያየት፣ መደበኛ ወርሃዊ ጉባኤ ማድረግ ያስፈልጋል። ሁሉም ካህናት እዚህ ላይ ሁሉም ማሰብ አለበት። ካህናቱ እንኳን ዝም ቢሉ ደከም ቢሉ ሰብስቡን እንጂ አስተምሩ ማለት ያስፈልጋል። ይሄ ማድረግ ያስፈልጋል። ስለዚህ የካህን ድርሻ ሰፊ ነው። አሁን ካለ ጊዜ አንጻር ብዙ መሄድ ባንችልም ለመግቢያ ያህል ይበቃናል። ታዲያ ከበጎች ምን ይጠበቃል? በጎች ምዕመናን ከእነርሱ ምን ይጠበቃል? ይህንን መያዝ አለብን። ድምፁን መስማት ያስፈልጋል። እግዚአብሔር አምላክ ቃሉን ሲያስተምር በካህናቱ ላይ ሲቀድስ ይሄን እየሰማን በደንብ ማስተዋል ያስፈልጋል። ስለዚህ ድምፁን መስማት። አንዳንዶች ግን አሉ ድምፁን ይሰማሉ፣ ግን እልከኛ የሆኑ ንስሐ ግቡ ሲባሉ እምቢ የሚሉ እልክ የሚታይባቸው ሰዎች አሉ። ቅዱስ ጳውሎስ በዕብራውያን መልእክቱ ይገልጻል። ዕብራውያን ምዕራፍ 3 ቁጥር 15 ላይ ድምፁን ስትሰሙ እልኸኛ አትሁኑ ይላል። ስለዚህ እልህ ውስጥ መጋባት፣ ንስሐ ላለመግባት፣ ሥጋ ወደሙን ላለመቀበል። አንዳንዶች በጣም የሚደንቁ ደግሞ እድሜያቸው ከ60 በላይ አልፎ ሥጋ ወደሙ ተቀበሉ ካህኑ ሲያስተምር ምን ይላሉ? ገና እኔ 65 ዓመት ደርሶ ከዛም አልፎ ዳዊ ይባላል እንዴ? ለንስሐ ቀጠሮ አለ፣ ለሥጋ ወደሙ ቀጠሮ አለ። የመዳን ቀን ዛሬ ነው። የተደረሰ አሁን ነው። አሁን መወሰን፣ አሁን ንስሐ መግባት ያስፈልጋል እንጂ ነገ የሚባል ቀን የለም። ለነገ አትበሉ ይላል መጽሐፍ አይደል? እኛ ሀገር አሁን የሚታየው ወጣቱ አይ አሁን ተማሪ ነኝ፣ ትምህርቴን ብጨርስ ዩኒቨርሲቲ ልግባ ይላል። ዩኒቨርሲቲ ከገባ ደግሞ ትምህርት ከተማረ በኋላ ደግሞ እንደገና እስቲ ቆይ ደግሞ ዩኒቨርሲቲ ልጨርስና ስራ ልያዝ ይላል። እግዚአብሔር ቸር ነው፣ መሐሪ ነው፣ ይቅር ባይ ነው፣ ይታገሳልና እሺ ይሁን። ስራ ሲይዝም ይጠብቀዋል። ደግሞ ስራ ይዞ አይ ብቻዬን እኮ መቁረብ ይከብደኛል እያለና እንደው እስኪ አግብቼ ብቆርብ ይሻላል። እግዚአብሔር ቸር ነው፣ መሐሪ ነው፣ ካህንን ይታገሳል፣ ይሁን ያገባል። ከዛ ደግሞ እስኪ አሁን ደግሞ ልጅ ውለድ አይደል? ደግሞ ልጅ ይወለዳል። እስኪ ደግሞ ልጆች ደግሞ ይደጉ፣ እስኪ ወግ ማዕረጋቸው እንዲህ እያለ ንስሐ ላለመግባት ቀጠሮ የተሰጠ እድሜ ላይ አይደለ? 60ም 70ም ደርሶ ገና ነኝ። አንድ እናት አግኝቻቸው እድሜያቸው 65 ዓመት ነው። ለምን ሥጋ ወደሙ አይቀበሉም አልኳቸው። አይ ገና ነኝ። 65 ዓመት ገና ነው። እግዚአብሔር ቸር ነው አለ፣ ስለ ጠብቆ አቆይቷል። አሁን ከዚህ በኋላ ምን ቀረው ትላቸዋለህ። አይ ገና የመሬት ጉዳይ አለብኝ፣ ልጆቼን ማስተዳደር አለብኝ፣ እያደረጋለኝ እና ለሥጋው ደግሞ ያለን አስተሳሰብ ለንስሐ ያለን አስተሳሰብ ምዕመናን መልካም አይደለም። አንዳንዶች እንደውም ሥጋው ደግሞ እስኪ እንደው ይለይለት አይደል? ካቦ ከሆነ በቃ ይለይለት። ምን ማለት ነው? በቃ ሥጋው ደግሞ የሚገድል አይደል አድርገው የሚያስቡ፣ ዓይን የሚያጠፋ እና ሕይወት ነው፣ የሚያድን ነው። ይሄን ይበልጥ መመካከር መወያየት የሚቻለው ጉባኤ ተዘጋጅቶ በላይ ትምህርት ሲሰጥ ነው። እና ነገ የሚባል ነገር የለም፣ መወሰን ነው።
አሁን ከዚህ ጉባኤ ከወጣን በኋላ ምን እንደሚገጥመን ምን እናውቃለን? ዋስትና አላችሁ? እርግጠኛ ናችሁ? ስለዚህ መልካሙ እረኛ ካህኑ ሲያስተምር ንስሐ ግቡ ሲል ተመለሱ ሲል ልብን ማደንደን አያስፈልግም። እሺ ማለት መታዘዝ፣ መቀበል፣ የመዳን ቀን ዛሬ ነው ብሎ መወሰን ያስፈልጋል። የዛሬ ዓመት እንገናኘው ተመልሰን። ስለዚህ ለነገ እንዳትሉ ምዕመናን እንዳንል ድምፁን መስማት ተግባራዊ ማድረግ ያስፈልጋል። አንድ ጊዜ አንድ ባልና ሚስት አብረው ነበሩ። ባልየው በጣም ታመመ። ከዛ ቄሱ መጡና በቃ አሁን ንስሐ ግቡ ቁረቡ አሏቸው። ሴትዮዋና እንዴ እሱ ታሟል፣ ያው ጀምሮታል። እኔ ግን ምን ሆንኩ? ያም አግኝ ገና ነኝ አለ። እግዚአብሔር በይንተ እንዳለ እኮ አይደለ? ምን አደረገ? የታመሙ ሰውዬ ተነሱ። ሴትዮዋ ግን ታሞ ሞቱ። አሁን ተመልከቱ፣ የታመመ የጨርሰው የሚባልበት አይደለም። ያልታመመው አለው እንኳን የሚል ለመኖሩ እርግጠኛ አይደለም፣ ሊወሰድ ይችላል። ስለዚህ በእግዚአብሔር መተማመን ያስፈልጋል። በካህናት ምክር መሆን ያስፈልጋል። ልብን እልኸኛ ማድረግ አያስፈልግም ማለት ነው። ድምፁን መስማት ከምዕመናን ይጠበቃል። ካህኑ ሲያዝ መቀበል ያስፈልጋል። ምንም ይበል ምን ካህኑ የእግዚአብሔር አገልጋይ ነው። ንስሐ ግቡ በደሙ ተቀብሎ የሚያዝ ከሆነ መቀበል፣ ችግር ካለ ደግሞ ማማከር ነው የሚያስፈልግ። በመንፈስ እንግዲህ ግን ማለት ያስፈልጋል። እኛ መመላለስ የሚገባው መሆን ያለበት በመንፈስ ነው። ሁለተኛ የሚጠበቅብን በመንፈስ መመላለስ ብለናል። በጎች ከሆነ ከበጎች የሚጠበቀው በመንፈስ መመላለስ ነው። እንደ ስጋ ስራ አለመጓዝ፣ የመንፈስን ስራ መፈጸም ያስፈልጋል። ከስጋ ስራ መራቅ፣ ከኃጢአት ከበደል መራቅ፣ በመንፈስ መመላለስ፣ ንስሐ መግባት፣ የመንፈስ ፍሬ ማፍራት። ቅዱስ ጳውሎስ እንዳለው የመንፈስ ፍሬ ልናፈራ ያስፈልገናል። ገላትያ ምዕራፍ 5 ላይ እንደተገለጸው የመንፈስ ስራ የመንፈስ ፍሬ የተባሉት በመንፈስ አማካኝነት ንስሐ ገብተን የምናፈራው ፍሬ ነው። ራስን መግዛት፣ ፍቅር፣ ቸርነት፣ የዋህነት፣ በጎነት፣ ሰላም፣ ራስ መግዛት እነኚህ የመንፈስ ፍሬዎች ናቸው። ሰው ንስሐ ከገባ በኋላ የሚያፈራቸው ፍሬዎች ናቸው። ይሄን ማፍራት ያስፈልጋል። ከስጋ ስራ መራቅ፣ የመንፈስ ስራ መስራት፣ ቃለ እግዚአብሔር ማስተማር፣ መማር፣ መዘመር፣ ይሄ መንፈስ ስራ ነው። ሶስተኛ የሚጠበቀው ክርስቶስ ኢየሱስ ክርስቶስ ያስተማረን ትምህርት አለ። ከኔ ተማሩ ያለው። ስለዚህ ከእሱ መማር ያስፈልገናል። የማቴዎስ ወንጌል ስናነብ ምዕራፍ 11 ቁጥር 29 ላይ ከኔ ተማሩ እኔ የዋህ በልቤም ትሑት። በዚህ ከእሱ ትምህርት መማር ያስፈልገናል። መልካሙ እረኛ ኢየሱስ ክርስቶስ ነው። ለዚህ እሱ ያስተማረን ትምህርት የዋህነት ነው፣ ቸርነት ነው ያስተማረን። ራሴ አሳልፎ መስጠት ነው ያስተማረን። እንግዲህ እረኛ እውነተኛ እረኛ በጎቹ ከተኩላ ይጠብቃል አይደለ? እውነተኛው እረኛ ኢየሱስ ክርስቶስ ደግሞ በጎቹ ምዕመናንን ለማዳን ሲል ተሰቀለ አይደለ? መስቀል ላይ ስጋውን ቆረሰ፣ ደሙን ያፈሰሰ፣ ስለኛ ሲል ሞተ፣ ተቀበረ፣ በደሙ ገዛ፣ ተነሳ። ስለዚህ ይሄ ኢየሱስ ክርስቶስ ያስተማረን ትምህርት እንዲህ ነው። ለሌላው አሳልፎ መስጠት፣ መሞት፣ ይሄን ያስተማረን እውነተኛው እረኛ ኢየሱስ ክርስቶስ። እረኞች ካህናትም ስለ በጎቻቸው ጉዳይ ሊያሳስባቸው ያስፈልጋል። መጨነቅ አለ ስለ በጎቹ፣ እረኛ ናቸዋ፣ ካህናት ናቸዋ። ስለዚህ የአንዳንዱን ነፍስ መከታተል ከካህኑ ይጠበቃል። ስለዚህ ኢየሱስ ክርስቶስ መኖር ከካህኑ ያስፈልጋል ማለት ነው። ከምዕመናንም እንደዚሁ። የመጨረሻው ሀሳባችን ታዲያ እስከ ሞት ድረስ መጽናት ከበጎች ከምዕመናን ያስፈልጋል። እስከ ሞት ድረስ ራዕየ ዮሐንስ ምዕራፍ 2 ቁጥር 10 ላይ እስከ ሞት ድረስ የታመንክ ሁን የሕይወትን አክሊል እሰጥሃለሁ። ይሄን ጥቅስ ትናንትና እኔም ስናገር ነበረ፣ መምህሬ ስናገር ነበረ። ሌሎች መጽሐፍ ብቻ እንዳይሆን ልባችሁ ላይ ጻፉ አሉ። ምዕመናን በልባችን ላይ እንጻፈው።
እስከ ድረስ መታመን ከበጎች ይጠበቃል ማለት ነው። ሁለቱ አብረው መጓዝ ያስፈልጋቸዋል። ከተለያየን ከተጣጠልን አስቸጋሪ ነው። በእኛ ዘመን አንዱ ፈተና ካህናትና ምዕመናንን መለየት። ይህን ደግሞ ለመለየት በመሀል የሚገባ ሰይጣን አለ። መጠንቀቅ፣ ካህናትን እንድንጠላቸው፣ እንድንርቃቸው፣ እንዳንቀርባቸው የሚያደርግ ሰይጣን መንፈስ አለ። መጠንቀቅ፣ ያለ ካህኑ ምንም አይሆንም። ስለዚህ ሰይጣን አንዱ ስራው ሰዎች ድንግል ማርያምን እንዳይወዱ ማድረግ። ድንግል ማርያምን የሚወድ ሰው ካለ የመዳን ተስፋው የበለጠ በጣም ይታያል። ይሄን ስለሚያውቅ ሰይጣን ዲያብሎስ ድንግል ማርያምን አይወዳትም። አባ ጊዮርጊስ ዘጋስጫ እንደሚገልጸው ሰይጣን ድንግል ማርያምን አብዝቶ ይጠላታል፣ አይወዳትም። ስለዚህ ምዕመናንም እሷን እንዳይወዷት በአንድም በሌላም መንገድ የሚሰራው ስራ አለ ማለት ነው። ያው ደግሞ ካህናትንም ሰዎች እንዳይወዷቸው የሚያወጣው ፈተና አለ፣ የሚፈትነው ፈተና አለ። ከካህናት እኛን ካራረቀን የመዳን መንገዳችን ሆነ ማለት ነው፣ ተዘጋ ማለት ነው። ስለዚህ ከካህናት እንድንርቅ በአንድም በሌላም መንገድ የሚፈትን ሰይጣን ስላለ በዚህ ሰይጣን ላይ መንቃት አለብን ማለት ነው።